የኮሮና ወረርሽኝ በማጋጠሙ የኢኮኖሚ መቀዛቀዝ ያስከትላል።
አንድም ሀገር ውስጥ ባለው የኢኮኖሚ እንቅስቃሴ፣ ሁለተኛ ደግሞ እንደ ሀገር ከሌሎች ሀገራት ጋር ባሉን የኢኮኖሚ እንቅስቃሴዎች ላይ የሚመሰረት ነው። ሀገራት እንቅስቃሴያቸውን በገቱ ቁጥር የገቢ ንግዱ እንዲሁም የውጭ ንግዱ መቀዛቀዙ የማይቀር ነው። ምንም ጥያቄ የለውም።
ይሄን መቀዛቀዝ ደግሞ ለመወጣት የሰዎችን ሕይወት ለመታደግ መንግስት ተጨማሪ ኢንቨስትመንት ወደ ኢኮኖሚ ማስገባት አለበት።
በከፍተኛ መጠን ቀላል ማይባል የውጭ ምንዛሬ ግኝት ለዚህ ለኮቪድ መከላከል ተብሎ ከበርካታ ዓለም አቀፍ ድርጅቶች እየመጣ ነው። ይሄ ላልጠበቅነው የጤና ወጪ ማካካሻና ከዚያ በላይም ሊሆን የሚችል ነው።
ስለዚህ የጤናና የማህበራዊ ዋስትናን ለማረጋገጥ ብቻ ሳይሆን በዚህ ዓመት ተይዘው የነበሩ በበጀት ዓመቱ መሰራት የነበረባቸው የልማት ስራዎችም እየተሰሩ መቆየት አለባቸው። 48.6 ቢሊዮን ብር ተጨማሪ በጀት ታውጇል። ይሄ እንግዲህ ተጨማሪ በጀቱ ኢኮኖሚውን በማነቃቃት ያለው ሚና እጅግ በጣም ከፍተኛ ነው።
ስለዚህ በዚህ ዓመት የመጀመሪያውን ያህል እድገት ባንጠብቅም የቀነሰ እድገት ግን positive የሆነ እድገት፣ በሌላ መልክ ሌሎቹ የኢኮኖሚ እንቅስቃሴዎቻችን በተለይ የግብርና ኢኮኖሚ እንቅስቃሴ በ manufacturing sector ኡም እንደዚሁ መደረግ ያለበት ጥረት እስከተደረገ ድረስ እና በ service sector ኡም እንደዚሁ ጉዳቱን መቀነስ ብቻ ሳይሆን ይሄ በሽታም ከሄደ በኋላ ኢኮኖሚው አገግሞ ወደ ነበረበት እንዲመለስ ለማድረግ የሚወስደው ጊዜ አጭር ይሆናል።
ከመጀመሪያው የዜጎችን ሕይወትና ደህንነት መጠበቅ በሚለው አጠቃላይ እይታ ስር አንዱ ትኩረት ያገኘው ነገር በዚህ ወረርሽኝ ምክንያት ኑሯቸው የሚጎዳ ሰዎች እና ደግሞ ተጠቂነታቸው በጣም የጎላ ተጨማሪ 15 ሚሊዮን የሚሆን ሕዝብ እንኳን ችግር ውስጥ ቢወድቅ ይህን እንዴት መመገብ እንችላለን? በምግብ እጦት ምክንያት እንዳይቸገሩ መንግስት በጣም ሰፊ የሚባል የ safety net ፕሮግራም ነው ያዘጋጀው።
ኮሮናን በከፍተኛ ደረጃ እንዋጋለን። በከፍተኛ ጥንቃቄ ህዝባችንን mobilize እናደርጋለን። ሆኖም ግን የማምረት አቅማችንን ደግሞ ገድበን አይደለም የምንዋጋው። የማምረት አቅማችንን እያሳደግን የልማት ስራዎቻችንን እየሰራን ጥንቃቄ እያደረግን ነው የምንዋጋው።
አጠቃላይ የሰራናቸው ማሻሻያዎች አጠቃላይ የመንግስትን አቅም ያሳደጉ ስለሆኑ እንዲሁም ኢኮኖሚ ውስጥ ያለውን አጠቃላይ እንቅስቃሴ በተናበበ መልኩ እንዲንቀሳቀስ ስለረዱ ይህንን ድጋፍ መቀጠል የሚያስችል አቅም አለን። እንግዲህ ወደ 78 80 ቢሊዮን ዕዳ የሚተው መንግስት ይሄ በጣም በጣም ትልቅ ቁጥር ነው። እንዲሁም ከፍተኛ የሆነ የታክስ እፎይታዎች ማድረግ የቻለ መንግስት ነው።
በኢኮኖሚው ውስጥ ብዙ ገንዘብ inject ባናረግ ጉዳቱ ምን ያህል ይሆን እንደነበር መገመት እንችላለን። So ይሄ እንዳይሆን ነው ይሄ እየተደረገ ያለው። ስለዚህ ከዚህ አንጻር ከጤናው አንጻር ያለው ነው የኢኮኖሚው የሚወስነው። ህብረተሰቡ ይህን በሽታ ለመከላከል በሚወስደው ጥንቃቄ ላይ ይመሰረታል።